እሺ ሰላም። ትላንትና የሆነ ዜና ወጥቶ ነበረ። በብሔራዊ ባንክ crypto የሆነ crypto እንትኖችን መነገድ አይቻልም፣ በሱ መጠቀም አይቻልም፣ ህገ ወጥ ነው ምናምን ሲሉ ነበር። ያው ብሔራዊ ባንክ ማለት ነው። ዛሬ ደግሞ የሆነ የቴሌ እንትን ላሳያችሁ። ቴሌ ያለው የሆነ site አለው። እዛ ላይ የተለያዩ የቢትኮይን እንትኖችን ይሸጣል ምናምን ነገር እና ገረመኝ። እዚህ ጋር ዋነኛው ሁሉንም coin ይጠቀምበታል። አይ የተወሰኑ አንዳንድ እንትኖች አሉ፣ ግን ዋና የተባሉትን coin ይጠቀማል እና ብርም ይልክላችኋል። በካርድ ነው የሚልክላችሁ። መግዛትም መሸጥም ትችላላችሁ። እዚህ ላይ መሸጥ እንኳን እኔ እንጃ፣ ግን መግዛት ትችላላችሁ። ከቴሌ በ25 ብር ይሄን ያህል ሳቶሺ ምናምን እያለ ማለት ነው። እዚያ ስልክ ቁጥራችሁን ታስገባላችሁ። ከዛ order ማድረግ ነው በቃ። ከአንዳንድ ነው በካርድ የሚገባላችሁ። እኔ አንድ ሁለቴ ተጠቅሜው ነበር እና እኔ ገረመኝ። ያም የመንግስት ነው፣ ይህም ቴሌም የመንግስት ነው። እና ለምን እንደዚህ እንዳደረገ አላውቅም። እና ብዙ gift card ኦችን መግዣ ምናምን አሉ game ኦች ላይ፣ እነ PUBG አሉ ምናምን፣ ኮድ የለም ግን አዝናለሁ። እነ Free Fire ምናምን አሉ። እና እንዴት ምናምን ማለት እዚህ ጋር ምንም የለጠፈው ነገር የለም። ማለት ዜናው ከወጣ በኋላ በቃ ቆመናል፣ ይሄ ወንጀል ነው ምናምን stuff ምናምን ማለት ይችል ነበር፣ ግን ምንም እንደቀጠለ ነው ሁላ። ይሄንን እንትን ብዬ በሌላ account ሞክሬ ነበር። 5 ብር ካርድ ምናምን ሞክሬ አውጥቻለሁ። ቀጥታ ነው ያመጣልኝ። ምንም message ላይ ሁላ ሲልከኝ አበረታቷል ምናምን stuff ነገር። እና እንዴት ነው የምታውቁት ነገር ካለ እና subscribe my channel እና እዚህ description ላይ link ኡን አስቀምጥላችኋለሁ። እናንተም ገብታችሁ አዲስ ነገር ስታገኙ ምናምን ንገሩኝ። ያው more information ያለው ሰው ቢረዳኝ አሪፍ ነው። እናመሰግናለን።